ሰላም ሰላም ውድ የቻናል ቤተሰቦች፣ እንደምንድን ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ በሌላ ቪዲዮ ተመልሼላችኋለሁ። በዛሬ ቪዲዮአችን ስለ ማዲያት ወይም ደግሞ melasma ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ በመከታተል ይህንን ቪዲዮ like፣ share እንዲሁም subscribe በማድረግ የዚህ ቻናል ቤተሰብ ይሁኑ። ዛሬ ይዤላችሁ የመጣው ስለ ማዲያት ወይም ደግሞ melasma ነው። ማዲያት ወይም melasma ተብሎ የሚጠራው ቡናማ ወይም ግራጫማ ቀለም ያላቸው ቀለሞች ሲሆኑ የሚያድጉበት ወይም ደግሞ የሚወጡበትም የአዋቂዎች የተለመደ የቆዳ ሁኔታ ሲሆን አብዛኛውን ጊዜ ፊት ላይ ይከሰታል። ብዙውን ጊዜ በሴቶች ላይ በተለይም በእርግዝና ወቅት የሚታይ ነው። አንዳንድ ጊዜ ወንዶችንም ሊያጠቃ የሚችል ነው። ፊት ላይ የሚወጣው ይሄ ማዲያት የሚከሰተው በጣም በተለመዱ ቦታዎች ላይ ነው። የመጀመሪያው በአፍንጫ ድልድይ ላይ ነው። የሁለተኛው በግንባር ላይ ነው። ሶስተኛው በጉንጮቻችን ላይ ነው። አራተኛ ደግሞ በአገጫችን ላይ ነው። አንዳንዴም ለፀሐይ ብርሃን የተጋለጡ ቦታዎች ላይ እንደነ ክንዶች፣ አንገት፣ ትከሻዎች ላይ ይከሰታል። Melasma ብዙውን ጊዜ በበጋ ወቅት ይበልጥ የሚታወቅና በክረምቱ ወቅት የሚሻሻል ነው። ማዲያት ወይም ደግሞ melasma የምንለው መንስኤ ወይም ደግሞ የሚመጣበት ምክንያቱ ባይታወቅም ግን በቆዳ ውስጥ ቀለም የሚያመነጨው ህዋሳት በጣም ብዙ ቀለሞችን ወይም ደግሞ ሜላኒን በመፍጠር ነው ተብሎ ይታሰባል። እርግዝናን ጨምሮ እንደነ የወሊድ መከላከያ ክኒን ጨምሮ በርካታ ነገሮች ለማዲያት መፈጠር አስተዋጽኦ ሊያበረክቱ ይችላሉ። አልፎ አልፎ በሆርሞኖች ላይ ተጽዕኖ የሚያሳድሩ ሌሎች የሕክምና ችግሮች እንደነ ታይሮይድ እጢ ችግሮች አሉ። እንዲሁም እንደነ ጸረ የሚጥል በሽታ ያሉ ሌሎች መድኃኒቶች ማዲያትን ሊያስከትሉ ወይም ደግሞ ሊያመጡ ይችላሉ። የፀሐይ አልትራቫዮሌት ብርሃን በብዛት መጋለጥ ማዲያት እንዲነሳ ወይም ደግሞ እንዲያባብስብን ወይም ደግሞ እንዲጨምርብን ሊያደርግ ይችላል። ይህ ዋነኛው የማዲያት ምክንያት ነው። የማዲያት ምልክቶች ከሰው ሰው ቢለያዩም ብዙ ናቸው። ማዲያት በዙሪያው ካለው ቆዳ የበለጠ ጠቁሮ ይታያል። ጉንጮቻችን፣ ግንባራችን፣ የላይኛው ከንፈራችን፣ አፍንጫችን፣ አገጫችንን ይነካል። እንደነ ፊት ለፊትና አንገት ያሉ ለፀሐይ የተጋለጡ ሌሎች የሰውነት ክፍሎች ላይም ተጽዕኖ ሊያሳድርብን ይችላል። ብዙ ህመምተኞች በማዲያት መልክ ይበሳጫሉ ወይንም ይጨነቃሉ። ግን የተጎዳ ቆዳ የሚያሳክክም ሆነ የሚያሰቃይ አይደለም። ማዲያት ሊድን ይችላል ወይስ ሊድን አይችልም ብለው ደግሞ ብዙ ሰዎች ጥያቄ ይፈጠርባቸዋል። ለዚህም ጥያቄያቸው መልስ እጅግ ውጤታማ የሚባል መድኃኒት የለውም። ነገር ግን መልኩን ሊያሻሽሉ ወይም ደግሞ ሊያፈዙት እስከ መጨረሻው ድረስም ከአንዳንድ ሰው ቢለያይም ሊያጠፉት የሚችሉ በርካታ የሕክምና አማራጮች አሉ። የመጀመሪያው አማራጭ የምንለው ወይም ደግሞ በእርግዝና ወቅት ማዲያት ከተከሰተ ከወሊድ በኋላ ጥቂት ወራቶች ሊጠፉ ይችላሉ። እናም ሕክምና አስፈላጊ ላይሆን ይችላል። ጽንሱን ሊጎዳ ስለሚችል hydroquinone ና retinoid ክሬሞችን በእርግዝና መወገድ አለባቸው። ማለትም በእርግዝና ወቅት ቢታከም እንኳን ብዙ ጊዜ ሕክምናዎቹ ከቆሙ በኋላ ሊመለስ ስለሚችል። እንዴት መታከም ይቻላል ደግሞ ለምትሉ እንደነ የወሊድ መቆጣጠሪያ ክኒኖችና hormone therapy ያሉ የታወቁ ቁሳቁሶች ነገሮችን ማስወገድ፣ ፀሐይን ማስወገድ እና የፀሐይ መከላከያ ክሬሞችን መጠቀም፣ እንደነ sunscreen አይነቶችን፣ የቆዳ ማንጫ ቅባቶችን መጠቀም፣ chemical peels፣ microneedling እና laser therapy ያሉ አማራጮችን መጠቀም ይቻላል። በምርመራ የተረጋገጠ የውስጥ ህመም ካለው ደግሞ ማከም አስፈላጊ ነው ወይም ደግሞ መታከም። ህክምናውን ውጤታማ ለማድረግ ከ3 እስከ 6 ወራት ሊወስድ ይችላል። ከእነዚህ ህክምና አማራጮች ውስጥ አንዳንዶቹ የጎንዮሽ ጉዳት አሏቸው ወይም ተጨማሪ የቆዳ ችግሮችን ሊያስከትሉ ይችላሉ። ሊከሰቱ ስለሚችሉ አደጋዎች ዶክተር ወይም የቆዳ ህክምና ባለሙያ ማነጋገር ጥሩ ነው። አንዳንድ ሰው ከዚህ በፊት ወይንም ቀደም melasma ወይም ደግሞ ማዲያት ካጋጠመው እንቅስቃሴዎችን ለማስወገድ መሞከር ይችላሉ። የመጀመሪያው የፀሐይ መጋለጥ መገደብ አለቦት። ውጭ ሲሆኑ ኮፍያ እንደማድረግ ወይም ደግሞ ጥላ መያዝን፣ የፀሐይ መከላከያ sunscreen መጠቀም፣ አብዝቶ ደግሞ ውሃ መጠጣት በቀን እስከ 2 ሊትር ድረስ። ቆዳን ለማቅላት የጤና ባለሙያ ሊያዙ የሚችሉ ክሬሞች አሉ። እነዚህ ሂደቶች melasma ወይም ደግሞ ማዲያት ተመልሶ እንዳይመጣ ዋስትና አይሰጡም እና አንዳንድ የ melasma በሽታዎች ሙሉ በሙሉ ሊቃለሉ አይችሉም። ለክትትል ጉብኝቶች መመለስና አንዳንድ የቆዳ ሕክምና ልማዶችን ለመከተል melasma ወይም ደግሞ ማዲያት የመመላለስ አደጋን ለመቀነስ ሊኖሩበው ይችላል። እነዚህ የፀሐይ ተጋላጭነትን የመቀነስና የፀሐይ መከላከያ በየቀኑ መጠቀምን ያካትታል ማለት ነው። እንዲሁም ደግሞ የ melasma ወይም ደግሞ የማዲያት የቤት ውስጥ መድኃኒቶች ወይም ደግሞ በቤት ውስጥ ምን ብንጠቀም ማዲያቱን ልናጠፋ እንችላለን የሚሉትን ስናይ፣ የእርስዎ melasma ወይም ደግሞ ማዲያት በእርግዝና ወይም በወሊድ መከላከያ ክኒኖች የሚቀሰቀስ ከሆነ ከእርግዝና በኋላ ወይም ክኒኖቹን መውሰድ ካቆሙ የተበላሹ ነጠብጣቦች በራሳቸው ሊጠፉ ይችላሉ። Melasma ን ወይም ደግሞ ማዲያትን በቤት ውስጥ ለማከም የቤት ውስጥ መፍትሄዎች ተብሎ የሚወሰደው የመጀመሪያው የ almond ፍሬ ነው። እሱን የ almond ፍሬን ጨፍልቀው አንድ ኩባያ ማር ይጨምሩበት። በደንብ ይደባልቁና ውህዱን ይዞ በቆዳው ላይ ለአንድ ደቂቃ ያህል መተው። ከዚያም ቆዳውን ያድርቁ፣ ታጥበው ያድርቁ። የማርና የ almond ውህድ ችግሩን ለመፈወስ ጥሩ መንገድ ስለሆነ። ሌላኛው ደግሞ aloe vera ወይም ደግሞ እሬት ነው። ይህ aloe vera የሚለው እንዲሁም የ melasma ወይም ደግሞ የማዲያትን ባህሪ ያላቸውን ቡናማ ነጠብጣቦች ለማከም aloe vera መጠቀም ይችላሉ። Aloe vera በገበያ ላይ በቀላሉ በጄል መልክ ይገኛል። እንዲሁም እሬትን ከእጽዋት ውስጥ በተፈጥሮ ማውጣት ይችላሉ። Aloe vera ማዲያትን በማጥፋት በጣም አሪፍ ነው። ፊትዎን ወይንም ማዲያት ያለበትን ቦታ ማሸት ለአንድ ምሽት መተው ያስፈልጎታል። ጠዋት ላይ ቆዳውን መታጠብ ይችላሉ። ሌላኛው ደግሞ oatmeal እና ወተት ተደባልቆ የሚሰራ ውህድ ነው። Oatmeal ለቆዳ መፋቅ ጥሩ ነው። ስለዚህ ማዲያትን ለማከም ጥሩ መንገድ ነው። በአንድ ወተት ውስጥ አንድ ኩባያ oatmeal መቀላቀል ይችላሉ። ከዚያም ድብልቁን በቀጥታ በቆዳው ላይ ማመልከት ይችላሉ። ለአንድ ደቂቃ ያህል መተው። ድብልቁ በተጎዳበት አካባቢዎች ላይ ያለውን ቆዳ ቀላል ያደርገዋል። Oatmeal እና ወተት ድብልቅ melasma ወይም ደግሞ ማዲያትን ለማከም ተስማሚ ናቸው። ሌላኛው ደግሞ turmeric ወይም ደግሞ እርድ ነው። እርድ ለ melasma ወይም ደግሞ ለማዲያት ጥሩ የተፈጥሮ መድኃኒት ነው። እርድ ማዲያትን ለማከም ውጤታማ ነው። ምክንያቱም ጸረ ባክቴሪያ እና የቆዳ ነጭነትን ባህሪያትን ይዟል። ከወተት ጋር ወይም ከማር ጋር ደባልቆ ውህዱን ማዲያቱ ያለበት ቦታ ማቆየት፣ ለ30 ደቂቃ ያህል አቆይቶ መታጠብ። እነዚህ ነገሮችን በስርዓት ብንጠቀም ፊታችን ጥርት ያለ እንዲሁም ደግሞ ከማዲያት የነጻ ሊሆንልን ይችላል። ውድ የቻናሌ ቤተሰቦች፣ ከሀገር ውስጥም ከውጭም ያላችሁ፣ ለዛሬ ያመጣሁላችሁ ስለ ማዲያት አጠቃላይ ነገር ይህንን ይመስል ነበረ። ይህን ቪዲዮ like፣ share እንዲሁም የደውል ምልክቷን በመጫን የዚህ ቻናል ቤተሰብ ሁኑ። በሌላ ቪዲዮ እስከምንገናኝ ቸር ያቆየን። አመሰግናለሁ።